እግዚአብሔር ይመስገነው። አመስግኑት።
እግዚአብሔርን አመስግኑ፣ ከፍ አድርጉላቸው። እልልታችሁ ጭብጨባ በደንብ ለጌታ ይሰማ።
እኔ የምመሰክረው እዚህ ቤት ልጄ ነይ፣ አንቺ ነይ። እቺ ልጄ ናት፣ ህይወቴን ያተረፈችው እዚህ ቤት አመጣ። እናንተ የእኔ ሰው ሁኜ ቆማለሁ አላልኩትም። ያየኝን አይተዋል ሁሉ ህዝብ። እንዴት እንዳደርገው ግን እንደቆምኩት፣ እንዴት አድርጌ የምናገረውን እየቆምኩት እየተንቀጠቀጥኩት እያለሁት እግዚአብሔር ለእኔ ስራውን ስለሰራልኝ አንዴ አመስግኑልኝ ጌታ ሆይ። ሴት አትተርፍም። እናትሽን አትውሰጃት፣ አታስለፊያት። ትልቅ ሴት ናት፣ በቤቷ ብትሞት ያምራል። ለምንድን ነው የምታስለፊያት? አሁን 6 ሰዓት ላይ ትሞታለች። እስክሬኑ ስለምመጣ እየጠበቅናት ነው ብለው አሉኝ ጎረቤቶቹ። እናንተዬ ሰው እኮ በሰው አይደለም፣ እግዚአብሔር ካተረፈ ይተርፋል እኮ። እናንተዬ አመስግኑልኝ እግዚአብሔር። እግዚአብሔር የተመሰገነ ይሁን። ክብሩ ለእሱ ይስፋ። አባታችን በጣም ነው ለእኔ ያደረገልኝ፣ ህይወቴን አትርፎ ዛሬ እንጀራ የማልበላ በ28 ቀን ዛሬ ተጸልዬ የሄድኩት ማታውን ሩብ እንጀራ ሰጠችኝ ልጄ እቼ። ከዛ እንጀራ በላው፣ ውሃ ጠጣው። እግዚአብሔርን አመሰገንኩት ጌታ ሆይ። እና እዚህ ላይ የታመምኩት 6 ወር ነው። ምንም የለኝም። በጭንቅላቴ ነው፣ በወገቤ ነው፣ ሆዴ ላይ ዝም ብሎ ይዞራል። ከዚህ ከዞረ ወደ ወገቤ ይሄዳል፣ ከዛ እግሬ ላይ ይሄዳል። ይሄንንም ደግሞ ይኸውና ኤርሚ በጸለየ ጸሎት ይኸው ድኜ ዛሬ ሰው ሁኛለሁ። እግዚአብሔር የተመሰገነ ይሁን። ያየም አይቶኛል፣ ያላየም አየኝ። ዛሬ ድኜ ዛሬ ሰው በመሆኔ ዛሬ ይኸውና ሰው ሁኛለሁ። በትንሹ ልመስክር አባቴ ሆይ፣ በትንሹ ልመስክር ብዬ ነው የቆምኩት። አባ ይመስገነው፣ ለእግዚአብሔር አመስግኑ።
ጸጋ ትልቅ ነው። እዚህ ፈውስ ኃይለኛ አለ። እመኑ እንጂ ትፈወሳላችሁ። እዚህ ከመጣችሁ እውነት በእምነት ቅረቡ፣ ሁሉም ነገር ይደረግላችኋል። አሁን እናታችን በቀላሉ መሰከረች እንጂ ቀላል አይደለም። አማቴ ናት፣ የባሌ እናት ማለት ነው። ስትመጣ ማለት ነው ጀርባና ሆዷ አይታወቅም። ኢየሱስ ጌታ ነው። አንድ ላይ እዚች ጋር ነው የተቀመጥነው። ሶስታችን አነሳ። የባለቤቴ እህትም ነበረች። እሷም በቃ እኔ ተስፋ ቆርጫለሁ። እኔም የታመምኩ ነበርኩት። የመጣሁት ደግሞ እግዚአብሔር ጋር ፉክክር ይዤ ነው የመጣው። ጌታ ሆይ በነቢይ ኤርሚያስ ዛሬ ካልተናገርከኝ፣ በሱ ተጠቅመ ካልፈወስከኝ ያንተ ቤት አልመጣም ብዬ ቃል ገባሁትና መጣሁ። እውነት ለሶስት ነው የመጣነው። እኔም የታመምኩ እሷም የታመመች። ስንመጣ መጀመሪያ ለእሷ ጸለየላት። አጋንንቱ ወጥቶ ጮኸ። ጮኾ እንደወጣ አንድ ላይ ነው የተቀመጥነው። ተቀምጠን ያለን አንቺ ሴት አንቺ ልጅ ተነሺ አለ። መጀመሪያ እኔን ነው ያስነሳ። እንዳስነሳኝ እሷንም አስነሳ፣ የባለቤት እህትንም አስነሳ። እንደተነሳ ነው። ከዛን ለአንቺ ልጸልይ እንደ በእምነት አለ። አዎ እግዚአብሔር ሰው ጸልይልኝ፣ በእምነት ነው የወጣሁት፣ ዛሬ ያገኛኛል ብዬ ነው የወጣሁት አልኩት። እንደመጣው እዚህ መጣሁትና ከዛን ድግምት ነው አንቺ አለ። እውነት ነው። ሐኪም ቤት ሄጄ ግሉኮስ ይደረግልኛል፣ አይደርስበትም። ምንድን ነው ጌታ ሆይ ኤችአይቪ ነው ብዬ ኤችአይቪ ደም ሰጠው፣ ምንም የለብሽም ተባልኩ። ጌታ ሆይ የት ልሂድ? መሄጃ የለኝም። ጌታ ሆይ አንተ ብቻ አንድ መላ ፍጠርልኝ ብዬ ሰውነቴ አለቀ። እንደዚህ አልነበርኩም። ከዛን ጌታ ሆይ ስል ድግምት ነው አለ። እንዳስነሳኝ በጉርድሽ ነው ቢሾፍቱ ከተማ የአንቺ ጓደኛ ወስዳ አስደገመችው አለ። እውነት ነው። በዛ የኔ ጓደኛ እንዳስደገመች ከሀገሩ ላይ ነው ጠፋችው፣ የለችም። እና ማን ትሆን ብዬ ስል ስሟን ጠራ። እግዚአብሔር እውነት ትክክለኛ ነው። በነቢይ የተጠቀመ፣ ኤርሚ የተጠቀመ እውነት እሱ ላይ ያለ ክብር ኃይለኛ።
በእኔ ላይ የሚነሳ በቃ እንደዚህ ነው የምንጠምዱት። ሲሰራ በቃ እንዴት እሷ ከማን የበለጠች እያሉኝ በቃ እኔ ሲሰሩብኝ አውቃለሁ። ሰውነቴ ሸሸ ስመጣ ጌታ ይሄ ነገር ምንድን ነው? ጌታ ለሰው ተንኮል አላስብም። በምን የተነሳ ነው እንደዚህ ሰውነት የሚሆነው ብዬ በጣም እንደዚህ የሰጋው ያለ እዚህ ደረስኩት። በነቢይ ተጠቅሞ እኔን ፈውሶኛል። ምስጋና ክብሩ ለሱ ይሁን። እና ከዛም ጸለየልኝ፣ ለእናቴም ጸለየ፣ በቃ ለሁላችን ጸለየ፣ ፈውሰውኛ። አሁን ለክብርና ለምስጋና እናንተ ብለ ይሄ ነው። ብርና ወርቅ አላመጣውም እናንተ።